እንዴት ቆያችሁን ውድ ቤተሰቦቻችን? ልክ በዚህ ሰዓት የአውሮፓ ትልቆቹን ክለቦች የተመለከቱ ስፖርታዊ ጥንቅሮችን ሁሌ የምናደርሳችኋለን። ዛሬም ለዚህ ሰዓት እናንተ ውድ አድማጮቻችን ብታደምጧቸው ብትሰሟቸው ብለን የመራረጥናቸው ርዕሰ ጉዳዮች ተካተዋል። እስከ ፕሮግራማችን ፍጻሜ ከቆያችሁ እነኚህና ሌሎች መረጃዎችን ታደምጣላችሁም። በዚህኛው ጥንቅራችን አንድ ስፖርታዊ ምስል እናጋራችኋለን። ምስሉ እግር ኳስ ሜዳ ላይ የተከሰተ ነገር ነው፣ ግን በርካታ ዓለም አቀፍ ሚዲያዎች ምስሉን የተለያየ መልእክት ለማስተላለፍ እንዲሁም ግለሰቦችም ጭምር ስሜታቸውን እያጋሩ ነው። ያንን እግር ኳስ ሜዳ ላይ የተፈጠረን ምስል ወስደውት ማለት ነው። እናንተም ምስሉን ስሜታችሁን ትገልጡበታላችሁ፣ እናጋራችኋለን። February 5 እጅግ በጣም ተጠባቂው ቀን ነው ለእግር ኳስ አፍቃሪያን። ምን አለ እናስደምጣችኋለን። ከዛ በተጨማሪም በዝውውር መስኮቱ እየተደረጉ ያሉ ትልቅ እንቅስቃሴዎች አሉ። እነኝንም ጥንቅሮች ይዘንላችኋል። የማንቸስተር ዩናይትድን ተጫዋቾች ለመግዛት የቀድሞም የዩናይትድ አሰልጣኞችና ተጫዋቾች አሁን በሚያሰለጥኑበት ክለብ ለመውሰድ ጥረት እያደረጉ ይገኛሉ። ከዛ ውጪ ማንቸስተር ዩናይትድ በሚፈልጋቸው ተጫዋቾች ዙሪያ በጥር ላይ ደጋፊዎች ደስተኛ አይደሉም እየተደረገ ባለው እንቅስቃሴ። ለመሆኑ በዝውውር ሂደቱ ላይ በተለይም ፓትሪክ ዶርጉን ለማስፈረም ዛሬ አዲስ እንቅስቃሴ ዩናይትድ አድርጓል። ከዛ በተጨማሪ በማንቸስተር ዩናይትድ ቤት ሩበን አሞሪም ከተጫዋቾች የተጠየቁን ጥያቄ ውድቅ አድርገውታል። ራስመስ ሆይሉንድን የተመለከቱ በርካታ ሀሳቦች እየተነሱ ይገኛሉ በዩናይትድ ቤት። ለመሆኑ ብሩኖ ፈርናንዴዝ ዩናይትድ ቤት ከመጣ በኋላ አሁንም ቡድኑን ተሸክሞት ያለው እሱ ነው። በምን አይነት መንገድ ቡድኑን እዚህ ያደረሰው የሚለውን ባጭሩ እንመለከታለን። ሩበን አሞሪም የሰጡት አነጋጋሪ መግለጫም አለ። አርሰናሎች ቀጣይ ጨዋታ እንዳይዳኙን ይታገዱልን ያሉት ማይክል ኦሊቨር ሊታገዱ የሚችሉበት አማራጭ አለ ወይም ሌሎች ዳኞች ከእንደዚህ አይነት ነገር ጋር በተያያዘ ታግደው ሲያውቃሉ ወይ በፕሪሚየር ሊጉ የሚለውን እናነሳለን። እሳቸው ግን ቀጣይ የሚመሩት ጨዋታ ይፋ ተደርጓል። የአርሰናል የዝውውር መስኮትን አስመልክቶ ታማኙ የዜና ምንጭ ፋብሪዚዮ ሮማኖ በድብቅ እየተካሄደ ያለው ስላለው ዝውውር ይነግረናል። ሞሐመድ ሳላን በሊቨርፑል፣ ኮዲ ጋክፖን አዲሱ አሰልጣኝ አርኔ ስሎትን ቀጣይ የሊቨርፑል ተፋላሚ አደገኛው የፕሪሚየር ሊጉ ክለብ ስለመሆኑና ለሪያል ማድሪድ የላኩትን መግለጫ እናስደምጣችኋለን። በቼልሲ የመረጃ ክፍለ ጊዜያችን ሰሞኑን የቼልሲ አሰልጣኝ ኤንዞ ማሬስካ ከክለቡ ኃላፊዎች ጋር ተገናኝተው ተወያይተዋል። የተሰጣቸው mission አለ ወይም ትዕዛዝ ተቀብለዋል። ምንድነው ታደምጡታላችሁ። ስለ አዲሱ ተጫዋቻቸው ኢስታቪዮ ዊሊያም መረጃም ይዘናል። የጋርናቾና የቼልሲ ግንኙነት ከምን ደረሰ የሚለውን ታደምጣላችሁ። በማንቸስተር ሲቲ በኩል አንድ አስደናቂ ተጫዋቻቸውም በአውሮፓ ሌላ ትልቅ ክለብ እየተፈለገ ነው። ከዝውውሩ ጋር አዲስ መረጃ ወጥቷል። ሲቲ ቤት የተወሰኑ አዳዲስ መረጃዎች አሉን። በፕሪሚየር ሊጉ ሌሎች ታላላቅ ክለቦችንም የተመለከቱ ጥንቅሮችን ይዘንላችኋል። እስከ ፕሮግራማችን ፍጻሜ ዛሬም እንደ ሁልጊዜው ከኛ ጋር ቆዩ። Like አድርጉ፣ ግን አበረታቱን። ሀሳብ አስተያየታችሁንም እንደዚሁ በሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። የማዴራው ኮከብ ክርስቲያኖ ሮናልዶ 40ኛ ዓመቱን የሚይዘው ልክ February 5 ነው። ውድ ቤተሰቦቻችን፣ በመላው ዓለም በጉጉት የሚጠበቀው ቀን ነው። ክርስቲያኖ ሮናልዶ በእግር ኳስ ታሪክ ውስጥ እንግዲህ የራሱን ትልቅ አሻራ ከጣሉ ተጫዋቾች አንደኛው ነው። በተለይም ባለፉት 20 ዓመታት ውስጥ ከሊዮኔል አንድሬስ ሜሲ ጋር በእግር ኳስ ውስጥ የፈጠሩት ተጽዕኖ ቀላል የሚባል አይደለም። ሜሲም በራሱ ዓለም፣ ሮናልዶም በራሳቸው ዓለም ትልልቅ የሚባሉ የምድራችን ተጫዋቾች ነበሩ። ምንም ጥርጥር የለውም። በአውሮፓ ውስጥ ማን ይተካቸዋል ድጋሜ ብሎ በርካቶች እስኪከራከሩ ድረስ እስካሁንም በእርግጠኝነት ሮናልዶ እገሌ፣ ሜሲ እገሌ ተክቶታል ለማለት በማያስደፍር ሁኔታ ሁለቱ ትልቅ ተጫዋቾች ነበሩ። ምንም ጥርጥር የለውም። ሮናልዶ ደግሞ አሁን 40ኛ ዓመቱን የሚሞላው ልክ February 5 ነው። እነ ዣቪ አሎንሶም ከዚህ ጋር በተያያዘ መልእክቶችን ካሁኑ ማጋራት ጀምረዋል። ሮናልዶና ሜሲ የዓለም ትልልቅ ተጫዋቾች ናቸው፣ ለእኔ ግን ሮናልዶ ይበልጣል ይላል ዣቪ። ሌሎችም እንደዚሁ ሀሳቦቻቸውን እያጋሩ ይገኛሉ። ምናልባት ሮናልዶ ዳግም ለሁለተኛ ጊዜ ዩናይትድን ከተቀላቀለ በኋላ በኤሪክ ቴንሃግ ስር በርካቶች የቴንሃግ ትልቁ ስህተት ያሉት ሮናልዶ ከቡድኑ እንዲቀነስ ያደረጉበት መንገድ ነው ብለው ያነሱ ነበረ። ከማንቸስተር ዩናይትድ ከለቀቀ በኋላ እንኳን ለአልናስር 102 ግቦችን አስቆጥሯል። በአጠቃላይ እግር ኳስ ዘመኑን ለሁለት ከፍለን ከተመለከትን ከ30 ዓመቱ በኋላ 457 ግቦች ደርሷል። ከ30 ዓመቱ በፊት አብዛኛውን የእግር ኳስ እድሜውን ማለት ነው 463 ግብ ነበር ያስቆጠረበት። ሮናልዶ ይሄ ከ30 ዓመቱ በኋላ ያስቆጠራቸው ግቦች እጅግ በጣም መነጋገሪያነታቸውም እንደቀጠለ ነው። ለማንኛውም ክርስቲያኖ ሮናልዶ በፈረንጆች አቆጣጠር February 5 2025 40 ዓመቱን ይደፍናል። ለ1000 ግቦች 80 ግቦች ደግሞ ቀርተውታል። አልኢቲሃድ ለባርሴሎናም ጥያቄ እንደሚያቀርቡ ተረጋግጧል። ይሄም ጥያቄ የሚያቀርቡት ለባርሴሎናው B ቡድን አምበል የሆነው ኡናይ ሄርናንዴዝ ነው። የሳውዲውን ክለብ እንዲቀላቀል ከ4 እስከ 5 ሚሊዮን ዩሮ ክፍያም እንዳዘጋጁ ነው የተነገረው። በቀጣይ ሰዓታት ውስጥ ከባርሴሎናም ጋር የሳውዲው ክለብ አልኢቲሃድ ድርድር እንደሚያደርግ ተረጋግጧል። ሮቤርት ሌዋንዶውስኪ 125 ጨዋታዎችን ለባርሴሎና ያደረገ፣ 88 ግብ፣ 19 assist ደርሷል። በዚህ season ብቻ ነጥለን ከተመለከትን የላሊጋ ከፍተኛ ግብ አስቆጣሪ፣ የአውሮፓ ሻምፒዮንስ ሊግ ከፍተኛ ግብ አስቆጣሪ፣ በሁሉም መድረኮች 30 ጨዋታዎችን በዚህ ዓመት አድርጎ 29 ግቦችን ለባርሴሎና አስቆጥሯል። ይህም ተጫዋች እድሜው እየገፋ ሲመጣ more clinical እየሆነ መጥቷል ግብ ማስቆጠር ላይ። በእርግጥ በባየር ሙኒክ ቤት ራሱን በደንብ ለዓለም ያሳየበት ጊዜ ነበረ። የሚረሳ ጊዜ አይደለም ያኛው ጊዜ፣ በተለይም በፔፕ ጋርዲዮላ ዘመን በ9 ደቂቃ ውስጥ አምስት ግብ ያስቆጠረበት ጊዜ ደግሞ በእግር ኳስ ዓለም ራሱን በደንብ ያሳየበት ነበረ። ምርጡ አጥቂ ሮቤርት ሌዋንዶስኪ አሁን እሱም እድሜው እየገፋ ሲመጣ በባርሴሎና ቤት በጣም ቁልፉ ተጫዋች ሆኗል። ሃንሲ ፍሊክ ጋቢን በ7-1 ድል ላይ አስገብቼ 15 ደቂቃ ላጫውተው ጠይቄው ነበረ። ነገር ግን ለሌሎች ወጣት ተጫዋቾች እድል እንዲሰጥ በሚል በተለይም ለፓውሎ ቶሬ እድል እንድሰጠው ጠየቀኝ። በጣም ተደንቄያለሁ በወጣቱ ተጫዋች ውሳኔ ብሏል። ከዛ በተጨማሪ ሃንሲ ፍሊክ ኤሪክ ጋርሺያን በተመለከተ አሁንም በክለቡ እንዲቆይ ይፈልጋለሁኝ። በተለይም በባርሴሎና ቡድን ውስጥ የተለያዩ ሚናዎችን መወጣት የሚችሉ ተጫዋቾች አሉ። አንደኛው ኤሪክ ጋርሺያ ነው፣ እንዲቆይ ይፈልጋለሁ። የቡድናችንም ቁልፍ ተጫዋች ነው ሲሉ ተደምጠዋል። 100 ጎል ላይ ደርሰዋል። እንግዲህ እሳቸው ቡድኑን ከያዙ በኋላ ወደ 101 ግብ ደረሱ። በዚህ ጉዳይ ላይም ሀሳባቸውን ሲያጋሩ እኔ ስለሚቆጠሩት ግቦች ምንም አይደንቀኝም፣ ደጋፊዎች ግን ሊዝናኑበት እንደሚችሉ አውቃለሁ። የኔ ዋነኛ ትኩረት አሁን ዋንጫዎችን ከማሳካት ጋር የተያያዘ ነው ሲሉ በጋዜጣዊ መግለጫ ላይ ሰጥተዋል። በባርሴሎና ቤት ደግሞ የሁለቱ የግራ እግር ተጫዋቾች ራፊኒያ እና ላሚን ያማል የተለየ ጥምረት ነው ዘንድሮ። በአጠቃላይ ሁለቱ ተጫዋቾች 56ኛ የግብ አስተዋጽኦ ላይ በጋራ መድረስ ችሏል። ላሚን ያማል ደግሞ ዘንድሮ በባርሴሎና ቤት በጣም የተለየው ተጫዋች ነው። በአጠቃላይ በላሊጋው 10 assist ኦችን በማድረግ ቀዳሚ ነው። ቀጥሎ የሚከተሉት ቤሊንጋም፣ ራፊኒያ እንደዚሁም ዊሊያምስ ወደ 6 6 assist ነው ያላቸው። የላሚን ያማል ግን የተለየ ነው። 10 assist ላይ ደርሷል። በአውሮፓ በጣም አስደናቂው ቡድን በሊግ ደረጃ ከተመለከትነው ፓሪስ ሳን ዠርሜን ነው። ማርሴ በዚህ ሳምንት 2-0 ከተሸነፈ በኋላ የነጥብ ልዩነቱ በ10 እንደጸና ቀጥሏል ማለት ነው። የሉዊስ ኤንሪኬ ቡድን በፍራንስ ሊግ ላይ አሁን እንግዲህ ያለምንም ሽንፈት በ49 በሊጉ 49 ጎሎችን በማስቆጠርም ከፍተኛው ቡድን አስቆጣሪ ነው። በፍራንስ ሊጋ ምንም ሽንፈት ያላስተናገደ፣ በዛ ላይ የተቆጠሩበት ግቦች በራሳቸው 17 ጎሎች ብቻ ናቸው። በፍራንስ ሊጋ ትንሹን ግብ ያስተናገደው ቡድን ነው። አሁን በአጠቃላይ በአውሮፓ አምስት ታላላቅ ሊጎች ውስጥም በሊጉ ምንም ሽንፈት ያላስተናገደ ፓሪሰን ዠርሜን ነው። ቀጥሎ ኢንተር ሚላን፣ ሊቨርፑል፣ ባየር ሌቨርኩሰን፣ ዩቬንቱስ እና ባየር ሙኒክ በየሊጋቸውም አንዳንድ ሽንፈት በማስተናገድ ከፓሪሰን ዠርሜን ቀጥሎ ዝቅተኛ የሽንፈት ንጻሬ ያላቸው ቡድኖች ናቸው። ፓሪሰን ዠርሜን ግን በአውሮፓ አምስት ታላላቅ ሊጎች ያለ ሽንፈት ቀጥሏል። ከዝውውር ጋር በተያያዘ ፌነር ባቼ በስተመጨረሻም አንድሬሽ ታሌስካን ከአልናስር ለማስፈረም በቃላት ደረጃ ከስምምነት የደረሱትን አሁን ወደ ወረቀት ቀይሮታል። በዚህ መሰረት በሚቀጥሉት ሰዓታት ውስጥ የሕክምና ምርመራውን በቱርክ ተገኝቶ ያደርጋል። ይህም ተጫዋች እስከ 2026 መጨረሻ ድረስ በሚቆይ ኮንትራት በፌነር ባቼ እንደሚቆይ ተረጋግጧል። ምስሉን እናጋራችሁ መግቢያችን ላይ ያልነውን እንግዲህ ፋብሪዚዮ ሮማኖ ቪክተር ኦስሜንን ማቆም ቀላል አይደለም ብሎ ነው ምስሉን ያጋራው። እነ ESPN ደግሞ በተለየ አውድ ነው ምስሉን እየተጠቀሙበት የሚገኙት። እናንተ ይሄን ምስል ስሜታችሁን፣ የትኛውን ስሜታችሁን ለመግለጽ ትጠቀሙበታላችሁ? ቪክተር ኦስሜንን ለመያዝ ግን ተቃራኒ ቡድን ተጫዋቾች በዚህን ያህል ደረጃ ነው ጥረት የሚያደርጉት ሳጥን ውስጥ፣ ቪክተር ኦስሜንን ማቆም ቀላል አይደለም ብሎ ነው ፋብሪዚዮ ሮማኖ ምስሉን ያጋራው። ሌሎች ግለሰቦች በተለያዩ ማህበራዊ ሚዲያ ላይም እየተመለከትኩት ነበር፣ የግል ስሜቶቻቸውን እያጋሩበት ይገኛሉ። ተወዳጁ የእንግሊዝ ፕሪሚየር ሊግ 23ኛ ሳምንት ላይ ደርሷል። በጣም አስገራሚ ነገር 23ኛ ሳምንት ሲደረግ 21ኛው የፕሪሚየር ሊግ የመጀመሪያው ሳምንት የነበሩ ጨዋታዎች በሙሉ ተመሳሳዮቹ ናቸው። በዚህ ሳምንት የተመለከትናቸው። ለምሳሌ የመጀመሪያው ሳምንት ዩናይትድ ከፉልሃም ኦልድ ትራፎርድ ላይ ተጫወቱ። በ23ኛ ሳምንት ደግሞ ወደ ክራቨን ኮቴጅ ሄደው ተጫወቱ ፉልሃም እና ማንቸስተር ዩናይትድ። ምንም የጨዋታ መቀየር አልተመለከትንበትም። ሁሉም ፕሪሚየር ሊጉ የመጀመሪያ ቀን የገጠሟቸውን ክለቦች በ23ኛ ሳምንት ተገጥመዋል። አብዛኞቹ አሸናፊዎች በመጀመሪያው ቀን ያሸነፉ ናቸው። የተወሰነ የውጤት ለውጥ የተመለከትንበት ብራይተን የመጀመሪያውን ጨዋታ ኤቨርተንን 3-0 አሸንፎ ነበር፣ ግን አሁን ወደ አሜክስ አምጥቶ ጨዋታውን 1-0 በሆነ ውጤት ተሸነፈ። በርንማውዝ ከኖቲንግሃም የመጀመሪያው ጨዋታ 1-1 ነበር የተጠናቀቀው። አሁን ግን በርንማውዝ 5-0 በሆነ ውጤት ነበር ያሸነፈው። ከዛ ውጭ የተቀየረው ውጤት ዌስትሃም ዩናይትድ ከአስቶን ቪላ አሁን 1-1 ነበር የተለያዩት በ23ኛ ሳምንት። በመክፈቻው ጨዋታ አስቶን ቪላ 2-1 በሆነ ውጤት ማሸነፍ ችሎ ነበረ። ሌሎቹ ጨዋታዎች በተመሳሳይ የውጤት ለውጥ ይኖራል እንጂ ተቀራራቢ ናቸው። ወይም በአሸናፊነት ያጠናቀቁ ክለቦች አሸንፈዋል፣ በአቻ የወጡት አቻ ወጥተዋል። ከዛ ውጭ ግን ያልተጠበቀው ውጤት ሌስተር ሲቲ 1-1 ነበር ያጠናቀቀው የመክፈቻውን ጨዋታ ከቶተንሃም ጋር። በ23ኛ ሳምንት ግን በድል ጀምሮታል። 23ኛ ሳምንት በተጓዘ እንግሊዝ ፕሪሚየር ሊግ በርካታ ሽንፈቶችን በማስተናገድ ሳውዝሃምፕተን ከ23 የፕሪሚየር ሊግ ጨዋታ 19ኙን ተሸንፏል። ያው ዘንድሮ ምንም የማይተርፈው ቡድን ነው። ወልቭስ 15 ጨዋታ ተሸንፏል። ሌስተር 14፣ ኢፕስዊች 13፣ ቶትናም በተመሳሳይ 13፣ ዩናይትድ፣ ብሬንትፎርድ እና ዌስትሃም 10 10 ጨዋታ ተሸንፈዋል። እጅግ በጣም ከባድ ጊዜን እያሳለፉ ከሚገኙ ክለቦች ውስጥ ናቸው። በተለይም በሽንፈት ደረጃ ካየነው በ23 ሳምንት በተጓዘው የእንግሊዝ ፕሪሚየር ሊግ ብዙ አቻ በመውጣት ደግሞ ብራይተንን የሚስተካከለው የለም። 10 ጨዋታ አቻ ወጥቷል። ፉልሃም እና ክሪስታል ፓላስ 9፣ አርሰናል እና ኤቨርተን 8 8 አቻዎችን በዚህ ውድድር ዓመት አስመዝግበዋል። በሽንፈት ደረጃ ዝቅተኛውን ሽንፈት ያስተናገደው ቡድን ሊቨርፑል ነው። እሱም አንድ ጨዋታ፣ እሱንም በኖቲንግሃም ፎረስት አንፊልድ ሮድ ስቴዲየም ላይ በካሉም ሁድሰን ኦዶይ ግብ የተሸነፈበት ጨዋታ ነበረ። ከዛ ውጭ ሌላኛው ዝቅተኛ ሽንፈት ያስተናገደው ቡድን የማይክል አርቴታው ቡድን አርሰናል ነው። ሁለት ጨዋታዎችን ብቻ ነው በሽንፈት የደመደመው በዚህ ውድድር ዓመት። ምናልባት አርሰናል ሁለት ጨዋታዎችን ብቻ ተሸንፎ ግን በርካታ ትችቶችን በየሳምንቱ የሚያስተናግደው ቡድን ነው። ምንም ጥርጥር የለውም። የበዛ አቻ ውጤትም አለው። በተቃራኒው ደግሞ ሚጌል አልሜሮን ኒውካስል ዩናይትድን በመልቀቅ እንግዲህ የአሜሪካውን ክለብ አታላንታ ዩናይትድን መቀላቀሉ ተረጋግጧል። የፓራጓይ ተጫዋች የ4 ዓመት ተኩል ኮንትራትም በዛው እንደፈረመ ነው የተረጋገጠው። አዲሱ የክሪስታል ፓላስ ፈራሚ ሮሜ ኤሴን በ83ኛው ደቂቃ ላይ ነበረ ተቀይሮ የገባው። የመጀመሪያ ንክኪውም ጎል ሆኖለታል። ምንም እንኳን ክለቡ በብሬንትፎርድ 2-1 በሆነ ውጤት በሽንፈት ጨዋታውን ቢጨርስም የአንጌል ፖስቴኮግሉ ነገር አሁን እያበቃለት የመጣ ይመስላል። ውድ ቤተሰቦቻችን፣ በተለይም ደግሞ በቶትናም ሆትስፐርስ ቤት እጅግ እጅግ በጣም ደካማ ጊዜን በታሪክ ካሳለፉ አሰልጣኙ ግንባር ቀደም ሆነዋል። አንጌል ፖስቴኮግሉ በአስቸጋሪ ሁኔታው ሲገኙ ባለፉት ሰባት ጨዋታ ቡድኑ ማግኘት ከነበረበት 21 ነጥብ አንድ ነጥብ ብቻ አግኝተው 20ውን ነጥብ ጥለውታል። እጅግ በጣም አስከፊ ጊዜ ነው። ለዘንድሮ የውድድር ዓመት እንግዲህ እሳቸው ደጋፊዎችን ተዘጋጁ ለድል ብለው ነበር፣ ግን አልሆነም። ባለፈው የውድድር ዓመት ገና በ10 ጨዋታ 26 ነጥብ ሰብስበው ነበር። ዘንድሮ በአጠቃላይ በ24 በ23 ጨዋታ የሰበሰቡት 24 ነጥብ ነው በ23 ጨዋታ። አምና በ10 ጨዋታ የሰበሰቡት 26 ነጥብ ራሱ በ2 ነጥብ ያንሳል። በጣም አስከፊ ጊዜ ላይ ያሉ ይመስላሉ። ሲቲን በተመለከተ ሲቲ ተጫዋቾችን ለረጅም ጊዜ ያጣል። የማንቸስተር ሲቲ የፊት መስመር ተጫዋች ጄሬሜ ዶኩም ባጋጠመው ጉዳት ምክንያት ለረጅም ጊዜ ከሜዳ እንደሚርቅ አሰልጣኝ ፔፕ ጋርዲዮላ ተናግሯል። ይህንም ተከትሎ ጄሬሜ ዶኩ በጉዳት ማንቸስተር ሲቲ በቀጣይ ከክለብ ብሩጅና አርሰናል ጋር የሚያደርገው ጨዋታ ያመልጠዋል። ፔፕ ጋርዲዮላ በንግግራቸውም ዶኩ በክለብ ብሩጅና አርሰናል ጨዋታ አይሳተፍም፣ በጉዳት ምክንያት ለረጅም ጊዜ ከሜዳ ይርቃልም ሲሉ ተደምጠዋል። ከዛ በተጨማሪ የማንቸስተር ሲቲውን ተጫዋች ጄምስ ማኬቴን በተመለከተ የቡንደስሊጋው ክለብ ባየር ሌቨርኩሰን የማንቸስተር ሲቲውን የመሃል ሜዳ ተጫዋች ጄምስ ማኬቴን ለማስፈረም መጠየቃቸው ተገልጿል። ባየር ሌቨርኩሰን ተጫዋቹን የመግዛት አማራጭ ባካተተ የውሰት ውል እስከ ዓመቱ መጨረሻ ነው መውሰድ የሚፈልጉት። ይሁን እንጂ ማንቸስተር ሲቲና አሰልጣኝ ፔፕ ጋርዲዮላ ጄምስ ማኬቴን መልቀቅ እንደማይፈልጉ ማስታወቃቸውን ነው ፋብሪዚዮ ሮማኖ የዘገበው። አሰልጣኝ ፔፕ ጋርዲዮላ እንግሊዛዊ አማካኝ ጄምስ ማኬቴ የቡድኑ ቋሚ ተሰላፊ ተጫዋች መሆን ይችላል ብለው ያምናሉና ተጫዋቹን ለመልቀቅ ምንም አይነት ፍላጎት እንደሌላቸው ተነግሯል። ከቼልሲና ከአሌሃንድሮ ጋርናቾ ዝውውር ጋር በተያያዘ ዴቪድ ኦርንስቴይን አሁን ነገሮች ትንሽ ቀዝቀዝ ብለዋል ብሏል። ግን ይህ ዝውውር የመፈጸም እድሉን እስከ ዝውውሩ መስኮት መዝጊያ ቀን ድረስ መጠበቅ ይኖርብናል ብለዋል በተጫዋቹ ዝውውር ጉዳይ ላይ። አሁንም ግን ቼልሲ በኩል ተጫዋቹን የመውሰድ ፍላጎት አለ። በዩናይትድ በኩል ደግሞ ተጫዋቾችን ሸጦም የገቢና ወጪውን ማስተካከል ይፈልጋል። ከዛ በተጨማሪ የፓልሜራሱ ፕሬዚዳንት ላይላ ፔሬራ በተጫዋቻቸው ኢስታቪዮ ዊሊያም ግን በዓመቱ መጨረሻ ቼልሲን ስለሚቀላቀለው ተጫዋቻቸው ተጠይቀው ነበረ። ያው የቼልሲ ተጫዋች የመሆኑ ጉዳይ የቀናት ጉዳይ ብቻ ነው። አንድ ቀን ወደ ፕሪሚየር ሊጉ ይሄዳል። የዓለማችን ምርጡ ተጫዋች ተብሎ እንደሚጠራ አትጠራጠሩ ብለዋል። እጅግ በጣም የተለየ ታዳጊ ተጫዋች ነው። በአውሮፓ ውስጥም በጣም እንደሚደምቅ እርግጠኛ ነኝ። ቼልሲ በጣም እድለኛ ነው ብለዋል እሱን በማግኘት። ሰሞኑን ኤንዞ ማሬስካ በተለይም ከበርንማውዝ ጨዋታ በፊት በክለቡ ኃላፊዎች ጥሪ ተደርጎላቸው ውይይትን አድርገው ነበረ። በዝግ ተካሄደ በተባለው ስብሰባ ላይ ለኤንዞ ማሬስካ የክለቡ ባለቤቶች አንድ ግዳጅን ጥለዋል የተባለው። ይህኛውም ግዳጅ ቼልሲን በቀጣይ በአውሮፓ ሻምፒዮንስ ሊግ በተከታታይ ዓመታት እንዲሳተፍ ማድረግ ለሰውየው የተሰጣቸው ትልቁ ስራ ነው ተብሏል። ኤንዞ ማሬስካ በዚህ ውድድር ዓመት የፕሪሚየር ሊግ ክለብ አይደለንም ወይም የፕሪሚየር ሊግ ዋንጫውን የማንሳት ክለብ አይደለንም፣ ቡድን እየገነባን እንገኛለን፣ በቀጣይ ዓመት እንፎካከራለን ብለው ነበረ። የክለቡ ኃላፊዎች ደግሞ ከዋንጫ በላይ አሁን በዋነኝነት በተከታታይ የአውሮፓ ሻምፒዮንስ ሊግ ትኬት ለመቁረጥ ለአሰልጣኙ የተቀመጠላቸውም ግዴታ እንደሆነ ነው የተቀመጠላቸው። አሰልጣኝ ኤንዞ ማሬስካም ይህንን ቡድን በተወሰነ መንገድ በቅርብ ሳምንታት የወጥነት ችግር ታየበት እንጂ ቡድኑ ባለፈው አንድ ወር ላይ፣ ከዛ በፊት በነበሩት ጨዋታዎች ላይ በፕሪሚየር ሊጉም ለዋንጫም በበርካቶች ዘንድ ሲጠበቅ የነበረው ቡድን ነው። በሊቨርፑል በኩል መግለጫ ወጥቷል። መግለጫውም በ January ወይም በቀሩት የጥር የዝውውር ቀናት ውስጥ ትሬንት አሌክሳንደር አርኖልድ ክለቡን እንደማይለቅ አረጋግጧል። ስለሆነም ሪያል ማድሪድ ተጫዋቹን ማግኘት የሚችለው በክረምት እንደሆነ በሌላ አማርኛ አውቀዋል ማለት ነው ሪያል ማድሪዶች። ሪያል ማድሪዶች በጥር የዝውውር መስኮት በቀሩት ቀናት ውስጥ ካዘዋወሩ ትሬንት አሌክሳንደር አርኖልድን ብቻ እንደሆነ ተናግረው ነበረ። በሊቨርፑል በኩል ደግሞ ተጫዋቹን በጥር እንደማይለቁት አረጋግጧል። በአመቱ መጨረሻ ትሬንት አሌክሳንደር አርኖልድ በነፃ ሊቨርፑልን ይለቃል፣ አዲስ ተአምር ተፈጥሮ ኮንትራቱን እስካልፈረመ ድረስ። ሞሐመድ ሳላም በተመሳሳይ በሊቨርፑል የመጨረሻውም እንግዲህ ዓመት ላይ ይገኛል። በዚህ ዓመት መጨረሻ ኮንትራቱ ይጠናቀቃል። ሳላህ በአውሮፓ አምስቱ ታላላቅ ሊጎች 19 ግቦችን በማግባት አንደኛ ነው። ኤርሊንግ ብሮት ሃላንድ ሁለተኛ በ18፣ ሃሪ ኬን፣ አሌክሳንደር አይሳክ፣ ሮበርት ሌዋንዶስኪ 17 17 ሶስተኛ፣ ሜቶ ሩቱጌ የአታላንታው አጥቂ ነው። ከዛ 16 አለው። ኦማር ማርሙሽ ሲቲ ቤት መጥቷል 15፣ ኪሊያን ምባፔ በተመሳሳይ 15 አላቸው። ሳላህ ቀዳሚ ነው በዚህ ረገድ። ቀጣይ የሊቨርፑል ተፋላሚ በርንማውዝ ነው። የአንዲ ኢራውላው ቡድን ታላላቅ አሰልጣኞችን በዚህ ዓመት ያንበረከኩ፣ እንደ ኖቲንግሃም ፎረስት ያለም የዘንድሮን አይጠበቄና አይገመቴ ቡድን በሰፊ ግብ ልዩነት ያሸነፈ ነው። በርንማውዝ የመጨረሻ አራት ግጥሚያዎችን በማሸነፍ በአሁኑ ሰዓት አስገራሚ እንቅስቃሴን እያሳዩ ከሚገኙም የፕሪሚየር ሊግ ክለቦች አንዱ ነው። በአሁኑ ሰዓትም 47 ነጥቦችን ይዞ በደረጃ ሰንጠረዡ ላይ ጥሩ የሚባል ቦታ ላይ ነው የሚገኘው፣ ወደ ሰባተኛ፣ በነጥብም በጣም ተቀራራቢ ናቸው። ቀጣይ ሊቨርፑል ጋር የሚጫወቱ ይሆናል። ለመጨረሻ ጊዜ ሁለቱ ክለቦች ሲገናኙ ሊቨርፑል ጨዋታውን 3-0 በሆነ ውጤት አሸንፎ ነበረ። የዚህ ቡድን አሁን አሰልጣኝ አርኔ ስሎት ደግሞ አሰልጣኝነት ክለቡን ከያዙ በኋላ ከቀድሞ አሰልጣኝ የርገን ክሎፕ ጋር ካነጻጸርናቸው የየርገን ክሎፕ የመጨረሻ ዓመት በዚህ ሰዓት 51 ነጥብ ነበረ። በ2 ነጥብ ልቀዋል። የአርኔ ስሎት ቡድን 53 አለው። በግብ ደረጃም ካየነው በዚህ ሰዓት የሊቨርፑሉ አሰልጣኝ ክሎፕ በያዙት ሰዓት ቡድኑ 51 ግቦች ነበሩት። የዘንድሮ አርኔ ስሎት ቡድን 54 አስቆጥሯል። በብዙ መንገድ አሻሽለውታል ቡድኑን። አሁን አንድ የቀረው ነገር ዋንጫውን ያመጡታል አያመጡትም የሚለው ጉዳይ ብቻ ነው። በዚህ ቡድን ውስጥም ኮዲ ጋክፖ ያለ ተጫዋች በጥሩ መንገድ ተሻሽሎ ተመልክተነዋል። አምና በ35 ጨዋታ ነበር 8 ግብ ያስቆጠረው። ዘንድሮ ደግሞ ገና በ22 ጨዋታ 8 ግብና 3 assist ላይ መድረስ ችሏል። ሌላኛው መሐመድ ሳላህ በዚህ season በፕሪሚየር ሊጉ ከሁሉም ተጫዋቾች በበለጠ ከክፍት ጨዋታ በርካታ ትልልቅ ግብ እድሎችን በመፍጠር አንደኛው ነው። አርኖልድ ይከተለዋል በ12፣ ሳላ በ17 ነው ቀዳሚው። ኬቨን ደብሮይና እና ቡካዮ ሳካ እንዲሁም ሰን ሁንግሚን፣ ኮል ፓልመር 11 11 የግብ ዕድሎችን ከክፍት ጨዋታ ፈጥረዋል። ጃኮብ ሜርፊ፣ ሌሳንድሮ ትሮሳርድ እና እንዲሁም ኢስማኤል ሳር 10 አላቸው። ማይክል ዳምስጋርድ 9 የግብ ዕድሎችን ከክፍት ጨዋታ ፈጥረዋል። በዚህም ረገድ ሞሐመድ ሳላህ ቀዳሚ ተጫዋች ነው። ከሊቨርፑል የጥር የዝውውር መስኮት እንቅስቃሴ ጋር በተያያዘ በርካቶች ጥያቄ አንስታችሁልናል። ሊቨርፑል በጥር ተጫዋች የማስፈረም ምንም አይነት ፍላጎት የሌለው ክለብ ነው። በሊቨርፑል ቤት ተጫዋች ማምጣት የሚፈልጉት ክለቡ ላይም ትልቅ ለውጥ ማምጣት የሚችል ነው። አሁን ያለው ቡድን ላይ ተጫዋች መጨመር እንደማይፈልጉ ነው መረጃዎቹ እየወጡ የሚገኙት። ፋብሪዚዮ ሮማኖ የአርሰናልን ዝውውር በተመለከተ አንድ መረጃን ይዞ ወጥቷል። እርግጠኛ ሆኜ መናገር የምችለው በድብቅ አጥቂ ለማስፈረም በደንብ እየሰሩ ነው። ማን እንደሆነ ለማወቅ እየሰራን ነው። እንደሚታወቀው አይሳክ ነው ህልማቸው፣ ነገር ግን በዚህ ወር አይለቅም። ስለዚህ አንድ በድብቅ እየሰሩት ያለው ዝውውር አለ ብሏል ፋብሪዚዮ ሮማኖ። ብዙ ጊዜ ሊናገረው ሞክሯል።
የአርሰናልን ዝውውር ፖሊሲ ለሚዲያው አይመችም፣ ለሚዲያ ግልጽ አይደሉም። Even አሰልጣኝ ሚኬል አርቴታ አይደለም በዝውውር ጉዳይ ላይ ተጫዋቾች ተጎድተውባቸውም ከጉዳት መቼ እንደሚመልሱ በግልጽ አይናገሩም። በኋላም ላይ ጨዋታው ላይ ሲሳተፉ እናያቸዋለን በሚል ብዙ ወቀሳ እንደውም ሚኬል አርቴታ ላይ ይቀርባል። በዝውውር ላይም እንደዚህ አይነት ስራዎችን እየሰሩ እንደሆነ ፋብሪዚዮ ሮማኖ ዘግቧል። ለመሆኑ በድብቅ እየሰሩበት ያለው ተጫዋች ማን ነው በሚል ጉዳይ ላይ በርካታ መረጃዎችን ለማየት እኛም ሞክረናል። ነገር ግን መረጃዎቹ በሙሉ አርሰናል ከመጋረጃ ጀርባ እየሰራ ስለሆነ መረጃውን ማግኘት አልቻልንም የሚል መግለጫ ነው የወጡት። ምናልባት እንደ ኢቫን ፈርጉሰን ያለም ተጫዋች በውሰት መልቀቅ ይችላል። ግን ደግሞ አርሰናል የውሰት ኮታውን ስለሞላ ከብራይተን ይህን ተጫዋች ማምጣት አይችልም። በአጥቂ ስፍራ ላይ ነው እንደዚህ አይነት ነገሮች እየወጡ የሚገኙት በአርሰናል በኩል። በወጣቱ ተጫዋች ሴቨር ናይፓን ዝውውር ላይ ታማኝ የሚባሉት የዜና ምንጮች ዴቪድ ኦርኔስቴና ፋብሪዚዮ ሮማኖ የተለያዩ መረጃዎችን ይዘው እየወጡ ነው። ለማንኛውም ተጫዋቹ በዴቪድ ኦርንስቴ በኩል አትጠራጠሩ ያርሰናል ይሆናል እያለ ነው። ፋብሪዚዮ ሮማኖ እርግጠኛ ሆኖ መናገር አይቻልም። ተጫዋቹ ላይ ምናልባትም በሲቲ ፊርማውን ሊያኖር ይችላል እየተባለ ነው። በዚህ ተጫዋች ጉዳይ ላይ የመጨረሾቹ ቀናቶች ይጠበቃሉ። ማይክል ኦሊቨር ለመሆኑ የአርሰናል ደጋፊዎች አሁን እያሰባሰቡት ባለው ፊርማ ከዚህ በኋላ እኛ አልቢትር አይዳኙን በሚለው የማሰባሰብ ፊርማ ላይ FA ው ይሄንን ተቀብሎ ያጸድቅላቸዋል ወይ በሚል ጉዳይ መረጃዎችን እየተመለከትን ነበረ። ፖል ቴርኒና ዳረን ኢንግላንድ የሊቨርፑል ጨዋታን ከመምራት ታግደው ነበረ። በአንድ ወቅት ሊቨርፑሎች ከፍተኛ የሆነ ተቃውሞን ካቀረቡ በኋላ፣ በተለይም ከፍተኛ የሆነ መድሎ እየፈጸሙብን ነው በጨዋታ ላይ በሚል ለፕሪሚየር ሊጉ ቅሬታቸውን አቅርበው ፖል ቴርኒና ዳረን ኢንግላንድ የሊቨርፑልን ጨዋታ ከመምራት ታግደው ነበር። ስለሆነም እንግዲህ ማይክ ኦሊቨር ከጨዋታ ሊታገዱ የሚችሉበት አማራጭ እንዳለ እየተዘገበ ነው። የአርሰናል የይግባኝ ቀን ዛሬ ነው። ዛሬ ያልቃል። የሉዊስ ስኬሊን ቀይ ካርድ እንዲነሳላቸው ይግባኝ አልጠየቁም እስካሁን። ምናልባት ሚኬል አርቴታ ያሉትን ነገር እየጠበቁ ሊሆን ይችላል። ፕሪሚየር ሊጉ ራሱ እኛ ቅሬታ ሳናቀርብ፣ ይግባኙን ሳንጠይቅ ማለት ነው፣ ራሳቸው አምነው ያነሱልናል የሚል ነገር እያነሱ ነበር። ለማንኛውም ዛሬ የመጨረሻ ቀን ነው በአርሰናል በኩል ይግባኝ የሚጠየቅበት። ማይክል ኦሊቨር ግን ሮብ ሁሉም ክለቦች ምሽት 5 ሰዓት በሚያደርጉት የመጨረሻውና ስምንተኛ ሳምንት የአውሮፓ ሻምፒዮንስ ሊግ ጨዋታ ላይ ባርሴሎና ከአታላንታ የሚያደርጉትን የሻምፒዮንስ ሊግ ጨዋታ ግን እንዲመሩት ተመርጠዋል። ሉዊስ ስኬሊን ቀይ ካርድ በሳምንቱ መጨረሻ ሲያስወጡ በርካታ ተቃውሞ ደርሷል። በርካታ የአርሰናል ተጫዋቾች ለማመን ከብዷቸው ነበር። በተለይም ካይ ሃቨርትዝ ልክ ቀይ ካርዱ ሲመዘዝ በሜዳ ላይ ያሳየው ነገር በጣም አነጋጋሪ ነበር። ለማንኛውም አርሰናል ዛሬ ይግባኝ ይጠይቃል ተብሎ ይጠበቃል። ግብ ጠባቂ አሰልጣኙን ባስገባው መርጣለሁ ያሉት ሩበን አሞሪም መነጋገሪያነታቸው እንደቀጠሉ ነው። የ63 ዓመት ነው እንግዲህ የግብ ጠባቂያቸው አሰልጣኝ በማንቸስተር ዩናይትድ ቤት የሚገኙት ማለት ነውና ሩበን አሞሪም በተለይም በቡድን ውስጥ የተጫዋቾችን ወደ ሜዳ ቀይሮ ማስገባት ወይም የጨዋታ ጊዜን ከመስጠት ጋር በተያያዘ ለተነሳላቸው በስም ደረጃ ደግሞ ተጠርቶ ማርከስ ራሽፎርድን የተባለው ችግሩ ከልምምዱ ነው ብሏል እንጂ ከተጫዋቹ ጋር የግል ችግር እንደሌለብኝ ይታወቅልኝ ብሏል። ማርከስ ራሽፎርድ በዝውውር መስኮቱ ክለቡን ባይለቅም ልምምድ ላይ የማይለወጥ ከሆነ ወደ ቡድን እንደማያስገቡት አረጋግጧል። እናም የ63 ዓመቱን የግብ ጠባቂ አሰልጣኝ ጆርጅ ቪታልን ተጠባባቂ ማድረግ ይሻላል ብለው ነው ተጫዋቹን የወረፉት። የ27 ዓመቱ የፊት መስመር ተጫዋች ማርከስ ራሽፎርድ ባለፉት 11 ጨዋታዎች ለማንቸስተር ዩናይትድ ተሰልፎ አልተጫወተም። በማንቸስተር ዩናይትድ ቤት 2020 ነው እንግዲህ ማርከስ ራሽፎርድ መጫወት የጀመረው። ዩናይትድ በርካታ ነጥቦችን ከሰበሰበባቸው አጋጣሚዎች በብሩኖ ፈርናንዴዝ የተገኙ ግቦች ናቸው። ከሱ መምጣት በኋላ ዩናይትድ 42 ነጥቦችን የሰበሰበው በብሩኖ ፈርናንዴዝ አማካኝነት ወይም እሱ ባስቆጠራቸው ግቦች ነው። ማርከስ ራሽፎርድ 33 ነጥቦችን ለዩናይትድ አስገኝቶ ሁለተኛው፣ ሮናልዶም 16 ነጥቦችን አስገኝቷል። እንደዚሁ ራስመስ ሆይሉንድ 14 ነጥቦችን አስገኝቷል። የብሩኖ ፈርናንዴዝ ግን በጣም የተለየ ነው። የአማካይ ስፍራ ተጫዋች ነው። ያውም ሌላኛው ሆይሉንድ በኩል ነው። ሩበን አሞሪም ልክ እንደ ሌሎች የቡድን አጋሮቹ ብዙ መሻሻል ያለበት ነገር አለ ብለዋል። ሁልጊዜም ታትረው ከሚሰሩ ተጫዋቾች አንዱ እንደሆነ አውቃለሁኝ። ከልምምድ ክፍለ ጊዜ መጠናቀቅ በኋላም ተጨማሪ ልምምድ ቦታ ላይም አየዋለሁኝ። ብዙ እንደሚሻሻል ተስፋ አደርጋለሁኝ ብሏል። ዲያኖ ዱብሊን በራስመስ ሆይሉንድ ዙሪያ ሀሳቡን አጋርቷል። በጣም ከምወዳቸው አጥቂዎች አንደኛው ነው። ብዙ ነገሩ ይመቸኛል፣ ግን በዩናይትድ ቤት ውስጥ አሁን ለ9 ቁጥር ቦታ ላይ የሚሆን ተጫዋች ሆኖ አልተመለከትኩትም። ምናልባት ችግሩ በዩናይትድ ቤት የመላመድ፣ ዩናይትድ ቤት ውስጥ ይሄ ከፍተኛ ግብ አስቆጣሪ የመሆን ችግር እንጂ ተጫዋቹን በግል አድናቂ ነኝ ብሏል። ለዩናይትድ ግን 9 ቁጥር ቦታ ላይ አስተማማኙ ሰው ስለመሆኑ እርግጠኛ አይደለሁም ብሏል። ሩበን አሞሪም 40ኛ የልደት በዓላቸው ዛሬ እንደሆነ ይታወቃል። እናም ተጫዋቾች ፍቃድ ጠይቀው ነበረ ልደቱ እንዲከበር።
ሆኖም ግን ሩበን አሞሪም አልፈቀዱላቸውም። ልምምድ ስላለ ልደቱን ሰርዤዋለሁ ብሏል። ጨዋታን ስናሸንፍ ጥሩ ቀን እንደሚሆን እርግጥ ነው። እንዲሁም ስልጠናውን ከጨረስን በኋላ ከልጆቼ ጋር እራት እንደምበላ ላረጋግጥላችሁ እወዳለሁ። ከዛ በተረፈ ግን ልምምድ ይሰራል ብለዋል። እረፍት ለተጫዋቾቹ እንደማይሰጥ አረጋግጠዋል። በማንቸስተር ዩናይትድ ቤት ፓትሪክ ዶርጉን ለማስፈረም የሚደረገው ጥረት አሁንም እንደቀጠለ ነው። የተሻሻለ የዝውውር ሂሳብ ሊቀርብ መሆኑ ተረጋግጧል። በሊቼ በኩል 40 ሚሊዮን ዩሮ ቀረበ። ዩናይትድ መጀመሪያ 27፣ ቀጥሎ አሻሽሎ 30፣ ሁለቱም 30 ሚሊዮን ዩሮ ሁለቱም ወድቋል። አሁን ማንቸስተር ዩናይትድ እስከ 34 ሚሊዮን ዩሮ የሚሆን የዝውውር ሂሳብ ለማቅረብ እቅድ መያዙ ነው እየተዘገበ የሚገኘው። በክለብ ሊቼ በኩል ይሄኛው ውስጥ ጥያቄ ይቀበሉታል ወይስ ውድቅ ያደርጉታል የሚለውን እንመለከታለን። ለመሆኑ ሩበን አሞሪምና የመጨረሻው የማንቸስተር ዩናይትድ አሰልጣኝ ከሳቸው በፊት የነበረው ኤሪክ ቴንሃግ የመጨረሻ ጨዋታዎች የመጀመሪያ 16 ጨዋታዎቻቸው ላይ ምን አይነት ንጻሬ ነበራቸው ካልን የመጀመሪያ 16 ጨዋታ ለኤሪክ ቴንሃግ 10 ድል፣ 2 አቻ፣ 4 ሽንፈትን አምጥቶባቸዋል። ሩበን አሞሪም ትንሽ በቁጥር ደረጃ ካየነው ዝቅ ያለ ነው። 7 ድል ብቻ ነው ያለው፣ በ3 ድል ያንሳሉ። 2 አቻ ተመሳሳይ ነው። አራት ጨዋታ ነበር ቴንሃግ የተሸነፈው። ሩበን አሞሪም ሰባት ተሸንፏል። በሶስት ጨዋታ ሽንፈቱ ይልቃል። ግን በርካቶች አንድም ጥያቄ ሩበን አሞሪም ላይ እስካሁን እያነሱ አይደለም። በርካቶችም አሁንም ድጋፍ አላቸው አሰልጣኙ ላይ። ምናልባት ሜዳ ላይ የሚያሳዩት ነገር ለደጋፊዎች የሆነ ተስፋ የሰጠ ይመስላል። ቡድኑን ማሻሻል እንደሚችሉ የማንቸስተር ዩናይትድ ደጋፊዎች ብቻ ሳይሆኑ ትልልቅ የሚዲያዎች ላይ የሚሰሩ ተንታኞችም ሩበን አሞሪም የራሳቸው የሆነ ፍልስፍና ያላቸው እየተገበሩትም ነው። ምናልባት የጥር ዝውውር እንኳን ዩናይትድ ከዚህ በኋላ ቡድኑን አብዮት የሚያስነሳ አይነት ተጫዋች ያመጣል ተብሎ አይጠበቅም። በቀጣይ ክረምት ምናልባት እሳቸው የሚፈልጉት ተጫዋች ከመጣም ለውጥ ያመጣሉ የሚል እምነት እንዳላቸው ነው የሚገልጹት። ኦሌ ጉናር ሶልሼር ራሽፈርድን ፈላጊ ነበሩ። አሁን ደግሞ ሌላኛው በዩናይትድ ቤት እየተገፋ የሚገኘውን ካዜሜሮን በቀሩት ቀናት ውስጥ ለማስፈረም ጥረት ያደርጋሉ ተብሏል። የቀድሞ አሰልጣኞች ለአብነት ያክል ሩድ ቫን ኒስተልሮይ፣ ሌላኛው ኦሌ ጉናር ሶልሼር ከዩናይትድ በርካታ ተጫዋቾችን በቀሩት ቀናት ውስጥ ለማምጣት ለመውሰድ ጥረት ያደርጋሉ እየተባለ ይገኛል። ዩናይትድ አንቶኒን በውሰት ለቋል። ከዛ ውጭ ግን የለቀቀው አንድም የዋናው ቡድን ተጫዋች የለም። በቀሩት ቀናት ኦሌ ጉናር ሶልሼር ጥረታቸው ይጠበቃል። ሊሳንድሮ ማርቲኔዝ ባለቀ ደቂቃም በተለይም ከመስመር ላይ ኳስ አድኖ ቡድኑ ቢያንስ ሙሉ 3 ነጥብ እንዲያገኝ ያስደረገውን ቶቢ ኮሊየርን በተመለከተ ለወጣት ተጫዋቾች ምሳሌ መሆን የሚችል ነው። እጅግ በጣም የተለየም ተጫዋች ነው ብሎታል። በቡድን ውስጥም ጠንክሮ እየሰራ ይገኛል። በቀጣይ ጨዋታዎችም ላይ ሰፊ የመጫወቻ ደቂቃ እንደሚያገኝ እርግጠኛ ነኝ ብሏል። ለየት ያለ ክስተት ፉልሃም እና ማንቸስተር ዩናይትድ በክራቨን ኮቴጅ በተጫወቱበትና ዩናይትድ 1-0 ባሸነፈበት ጨዋታ ላይ አንድ ቅጣት ምት ዩናይትድ አግኝተው ነበረ። በዛ ቅጣት ምት መምቻ ሰዓት ላይ አንድሬ ኦናና ግብ ክልሉን ለቆ አሰልጣኞች በተለምዶ ቆመው ለቡድኖቻቸውም እንግዲህ ትዕዛዝ መልእክቶችን በሚያስተላልፉበት ቦታ ቆሞ ለማንቸስተር ዩናይትድ ተጫዋቾች መልእክት ሲያስተላልፍ ታይቷል። ግብም ጠባቂ እሱ ነበረ በሰዓቱ። ትንሽ ለየት ያለች ምስል ስለሆነች አጋራናችሁ። ውድ ቤተሰቦቻችን፣ ለዚህ ሰዓት ታላላቅ የአውሮፓ ክለቦችን ብቻ መርጠን ያሰናዳንላችሁ ጥንቅራችን ይህን ይመስላል። ከወደዳችሁት like አድርጉ፣ አበረታቱን። ቤተሰብ መሆን ካሻችሁም subscribe ማድረግ ይቻላል። ሀሳብ አስተያየታችሁንም ስለምታጋሩን ከልብ አመስግነን በቀጣይ ፕሮግራም እስክንገናኝ አሁኑን እዚህ ጋር እንቋጭ። መልካም ጊዜ።